ወብዙኃን ይትፌስሑ በልደቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ቀሲስ ታደሰ ኩማ የዚህ ቤተ ክርስቲያን ዋና አስተዳዳሪና የመንጋው ጠባቂ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ በተቀደሰው ስፍራ የተሰበሰባችሁ ማኅበረ ምእመናን ወምእመናት፣ የእግዚአብሔርን ማዳን በዘመኑ የምትመሰክሩ ሰንበት ትምህርት ቤት ወጣቶች፣ እናቶችና አባቶች፣ ሕፃናትን ጨምሮ በወደደንና ባፈቀረን እስከ ሞትም ድረስ በታመነልን በልዑል አምላክ እግዚአብሔር ፍጹም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደ፣ የሰውነታችንን ክፋት ያልተመለከተ፣ በደላችንን ያልቆጠረብን፣ በዚህ በተቀደሰው መቅደሱ ተሰባስበን ቃሉን እንድንሰማ ያደረገ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም የድኅነታችን ምክንያት የመዳናችን መሰረት የሆነች እናት ስሟ ሊቃውንት ሲጠሩ አንደበት ሁሉ የተመሰገነና ከፍ ከፍ ያለ ይሁን። የመጥምቀ መለኮት የቅዱስ ዮሐንስ አማላጅነቱና በረከቱ ረድኤቱ ከእኛ ጋር ይሁን። እግዚአብሔር አምላክ እንደወደደና እንደፈቀደ መጠን በዚህ በመግቢያዬ እንደነገርኳችሁ ወብዙኃን ይትፌስሑ በልደቱ፣ ብዙዎች በልደቱ ደስ ይላቸዋል፣ ወይም ደግሞ ብዙዎች በመወለዱ ደስ ይሰኛሉ በሚል ኃይለ ቃል የእግዚአብሔርን ቃል እንማማራለን። ይህ ብዙዎች የተደሰቱበት ጻድቅ ነቢይ ሐዋርያ ማን ነው? ብዙዎችስ ለምንድን ነው የተደሰቱበት? እንዴት ነው ለብዙዎች ደስታ የደስታ ምንጭ የሆነው የሚለውን አብረን ተያይዘን እናያለን። እንግዲህ ክርስቲያኖች ዛሬ ሰኔ 30 ማለት ነው፣ እጅግ ታላቅ በዓል ነው። የመጥምቀ መለኮት የቅዱስ ዮሐንስ በዓል ነው። ከዛም አልፎ ደግሞ የሐዋርያው የማርቆስ በዓል ነው። የሐዋርያው የማርቆስ በዓል ነው። ከእነዚህ በዓላቶች መካከል ብዙዎች በመወለዱ ደስ ይሰኛሉ፣ ደስ ይላቸዋል የተባለለት መጥምቀ መለኮት ቅዱስ ዮሐንስ ነው። የመጥምቀ መለኮት የቅዱስ ዮሐንስን ልደት እንደዚህ ነው። ዘካርያስና ኤልሳቤጥ የሚባሉ እግዚአብሔርን እያመሰገኑ የሚኖሩ ሁለት ደግ ሰዎች፣ ደጋግ ሰዎች ነበሩ። ዘካርያስና ኤልሳቤጥ የሚባሉ ነበሩ። እግዚአብሔርን በፍጹም ልባቸው በፍጹም ትሕትና የሚያመሰግኑ፣ የእግዚአብሔርን ሕግ ጠብቀው የሚኖሩ፣ በሄሮድስ ዘመን የነበሩ ዘካርያስና ኤልሳቤጥ የሚባሉ ሁለት ባልና ሚስቶች ነበሩ። ይህን ኃይለ ቃል የምናገኘው በነገራችን ላይ የሉቃስ ወንጌል ከቁጥር 1 ጀምሮ በዮሐንስ ልደት፣ በመጥምቀ መለኮት በቅዱስ ዮሐንስ ልደት ጀምሮ በመንፈሳዊ ልደት ይጨርሳል የሉቃስ ወንጌል። የሚገርማችሁ ነገር ገድላትና ድርሳናት የጻድቅ መታሰቢያ የተጻፈባቸው መጽሐፎች እነዚህ አባ ተክለ ሃይማኖት ልደት፣ የቅዱሳን ልደት፣ የቅዱሳን ታሪክ የተጻፈውን ገድል የሚያናንቁ ብዙ ክርስቲያኖች አሉ። በዓለም ክርስቲያኖች የተባሉ ነገር ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑ መጽሐፍ ቅዱሳዊ አይደለም የሚሉ ማለት ነው። ይህን አንድ ነገር ልንገራችሁ። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ልደት ሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ይናገራል። እንደዚህ ብሎ ነው የሚናገረው። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ደግሞ ኤልሳቤጥ ትባል ነበረ እና ሁለቱም ልጅ አልነበራቸውም። ልጅ ስላልነበራቸው ያዝኑ ይተክዙ ነበር። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም። ሁለቱም ዕድሜያቸው አረጀ፣ ወይም ደግሞ በአሁኑ ቋንቋ ሽማግሌዎች ሆኑ፣ ትላልቆች ሆኑ እና ካህኑ ዘካርያስ እግዚአብሔርን ያመሰግን፣ እግዚአብሔርን ስም ይቀድስ ስለነበረ፣ የእግዚአብሔርን ስም ይጠራ ስለነበረ በቤተ መቅደስ ያመሰግን ነበረ፣ ይጸልይ ነበረ።
ልጅ እንዲሰጣቸው ኤልሳቤጥን ትማጸነው ነበር። እግዚአብሔርን ትማጸን አብዝታ ትጸልይ ነበር። ጌታ ሆይ ልጅ እስከ መቼ ነው ልጅ ሳላይ ልጄን ዓይኔን በዓይኔ ሳላይ ሞቶ ማልፈው አለችም እያለች በጣም ትጨነቅ ነበረ፣ ታዝን ነበረ፣ በጣም ታዝን ነበረ።
እና በቤተ መቅደስ እያገለገለ እያለ ዕጣን እያጠነ እያለ መልአኩ ቅዱስ ገብርኤል ከእግዚአብሔር አብ ዘንድ ተልኮ ለዘካርያስ ምስራችን አበሰረው። ይህ እንደነገርኳችሁ በሄሮድስ ዘመን በይሁዳ ሀገር ዘካርያስ የሚባል ሰው ነበር ብያችኋለሁ።
ይህ ሲጻፍ ዝም ብሎ አይደለም። በዛ በክፉ ገዢ ዘመን፣ በዛ በመጥፎ ገዢ ዘመን ክርስቲያኖች ቤተ ክርስቲያን እንደዚህ ቆማ ያለችው ሰማዕታትና ጻድቅ የሆኑ ሰዎች ባፈሰሱት ደም ነው። በክፉ ዘመን የጻድቅ ሰው ስም ገኖ ይወጣል። ቤተ ክርስቲያን በምትፈተንበት ዘመን ጻድቅ የሆኑ ሰዎች ስም ገኖ ይወጣል። እኔ የካህኑ ዘካርያስን ስም የተናገረው የሄሮድስን ገዥነት የተጻፈበት ምክንያት በክፉ ዘመን የነበረ እውነተኛ ካህን
እንደሆነ ሲመሰክር ነው። ይህን ሲመሰክር ነው ሉቃስ። ከዛ በኋላ በእግዚአብሔር ቤተ መቅደስ ተቀምጦ
እግዚአብሔርን እያገለገለ እያለ መስዋዕት እያቀረበ እያለ
መልአኩ ቅዱስ ገብርኤል ከእግዚአብሔር አብ ዘንድ ተልኮ ለዘካርያስ የምስራችን ያበሰረው። እነሆ ደስታ ይገባሃል፣ ደስ ይበለው፣
ጸሎትህ ተሰምቷል፣ ጸሎትህ ከእግዚአብሔር ዘንድ ደርሷል። አንተ ወንድ ልጅን ታገኛለህ፣ አትፍራ፣ ሚስትህ ኤልሳቤጥ
ወንድ ልጅ ትወልድልሃለች፣
ስሙንም ዮሐንስ ትለዋለህ፣
ደስታና ተድላም ይሆናል፣ በመወለዱ
ብዙዎች ደስ ይሰኛሉ ብሎ መልአኩ ቅዱስ ገብርኤል
ለዘካርያስ ነገረው። ዘካርያስ ግን ይህ እንዴት ይሆናል?
ይህ እንዴት ይሆናል? እኔ በጣም ሽማግሌ ነኝ፣ አርጅቻለሁ። እስካሁን በነበርኩበት ዘመን እኮ ስጠብቅ ነበረ፣ ነገር ግን እስካሁን ያልተፈጸመ። ከዚህ በኋላ ይሄስ እንዴት ይሆናል?
ከዚህ በኋላ ይህ እንዴት ይሆናል? የምነግራችሁ ነገር ቢኖር ከመጥምቀ መለኮት ከቅዱስ ዮሐንስ የሚበልጥ ከድንግል ማርያም ቀጥሎ መጥምቀ መለኮት ቅዱስ ዮሐንስ ከፍጡራን መካከል እጅግ ታላቅ ሰው ነው። እጅግ ታላቅ ሰው መላእክት የመሰከሩለት መልአኩ ቅዱስ ገብርኤል
ብዙዎች በእሱ ይደሰታሉ፣ የብዙዎች የደስታ ምንጭ ይሆናል የተባለለት
ታላቅ ጻድቅ ነው እና ደስታና ተድላ ይሆንልሃል አለው። በመወለዱ ብዙዎች ደስ ይሰኛሉ። በጌታ ፊት ምን ይሆናል?
ታላቅ ይሆናል።
እየሰማችሁ ነው ክርስቲያኖች? በጌታ ፊት ታላቅ እንድንሆን እግዚአብሔር አምላክ ይርዳን።
በጌታ ፊት ታላቅ መሆን
እንዴት ደስ ይላል መሰላችሁ?
በእግዚአብሔር ፊት ታላቅነትን ማግኘት እንዴት ደስ ይላል
መሰላችሁ? በሰው ዘንድ አላልኩም፣ በእግዚአብሔር ዘንድ ታላቅነትን ማግኘት፣ በእግዚአብሔር ዘንድ መመረጥ። ብዙዎች እኮ መጥምቀ መለኮት ቅዱስ ዮሐንስን ያቃልሉታሉ፣ የተሳለቁበታሉ። አንተ ክርስቶስ ነህን ያሉትም አሉ። እሱ ግን በትህትና ነበር የሚመልስላቸው።
በእግዚአብሔር ዘንድ ግን ታላቅ ነበረ። በእግዚአብሔር ዘንድ ታላቅ ይሆናል የተባለለት መልአክ የመሰከረለት እውነተኛ ጻድቅ ሰው
መጥምቀ መለኮት ቅዱስ ዮሐንስ እና ካህኑ ዘካርያስ ይህንን ነገር አላመነም። እኔ አለው እኔ በእግዚአብሔር ዘንድ የምቆመው መልአኩ ቅዱስ ገብርኤል ነኝ።
ይህንን የምስራች ልነግርህ
ተላኩኝ አለው። ነገር ግን ይህንን ስላላመንክ ይሄ እስከሚሆን ድረስ ምን ትሆናለህ አለው?
ዲዳ ትሆናለህ፣ አትናገርም አለው። ዘካርያስ ከዛ ሰዓት ጀምሮ ዲዳ ሆነ። ከቤተ መቅደስ ሲወጣ በውጭ ይጠብቁት የነበሩት ምዕመናን በምልክት እያናገራቸው ሄደ።
እና ካህኑ ዘካርያስ አንዳንድ ጊዜ
የእግዚአብሔርን ቃል አለመቀበልም አንደኛ ሊገስጸው ፈለገ።
በዚህ በኦሪት መጽሐፍ ላይ ተጽፎ እንደምናገኘው መላእክቱን በፊት እሰዳለሁ እና
በእነሱ ዘንድ እንዳትሳሳት ተጠንቀቅ። ዛሬ የመላእክት ክብር አያስፈልግም፣ የቅዱሳኑ ክብር አያስፈልግም፣ የእግዚአብሔርን ክብር ይሸፍኑታል የሚሉ ብዙዎች አሉ። እና መላእክት የመቅሰፍም
የማዳንም ስልጣን ተሰጥቷቸዋል። እና መልአኩ ቅዱስ ገብርኤል ገስጾት ሄደ፣ ተመለሰ ገስጾት። ከ2 ቀን በኋላ ኤልሳቤጥ ጸነሰች። ኤልሳቤጥ ከ2 ቀን በኋላ ጸነሰች። ይህም የተጸነሰው መጥምቀ መለኮት ቅዱስ ዮሐንስ ነው። ከዛም በኋላ ዘካርያስ እስከሚወለድ ድረስ፣ መጥምቀ መለኮት ቅዱስ ዮሐንስ እስከሚወለድ ድረስ ዲዳ ሆነ። ኤልሳቤጥ በጸነሰች ጊዜ መጥምቀ መለኮት ቅዱስ ዮሐንስ ለአምላኩ በመንፈስ ቅዱስ የተመላ ነው። በመንፈስ ቅዱስ ይሞላል ብሎ መልአኩ ቅዱስ ገብርኤል ነግሮታልና በመንፈስ ቅዱስ የተሞላ ነው። እና 6 ወር በሞላው ጊዜ ደግሞ ለኢየሱስ ክርስቶስ የሰገደ፣ በማኅፀን ውስጥ እያለ የተንቀሳቀሰ ጻድቅ ሰው ነው። ኤልሳቤጥ፣ እመቤታችን ቅድስት ድንግል ማርያም የብስራት ቃል ከተነገራት በኋላ ወደ ኤልሳቤጥ በሄደች ጊዜ የጌታዬ እናት አለቻት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? አንቺ ብርክት ነሽ፣ ከሴቶች መካከል የተለየሽ ነሽ፣ አምላክን በማኅፀንሽ የተሸከምሽ ነሽ አለች። የሰላምታሽን ድምፅ በሰማ ጊዜ አለች፣ የሰላምታሽን ድምፅ በሰማ ጊዜ ጽንሴ በማኅፀኔ ውስጥ ዘለለ፣ ምስጋና አቀረበ፣ ሰገደ። ምክንያቱም እመቤታችን ቅድስት ድንግል ማርያም ይዛው የመጣችው ሰማይና ምድርን የፈጠረ፣ የሚታየውንና የማይታየውን ሁሉ የፈጠረ አምላክ ስለሆነ በማኅፀን እያለ ለአምላኩ ሰገደ። እና ይህ ጻድቅ፣ ይህ ሐዋርያ፣ ይህ ነቢይ በዚህ በሰኔ 30 ቀን በዚህ ዕለት ተወለደ። እግዚአብሔርን አመስግኑ። ደስ ይበላችሁ ክርስቲያኖች።
ከዛም በኋላ ነው፣ ከተወለደ በኋላ እስከሚወለድ ድረስ እንደነገርኳችሁ ዘካርያስ ዲዳ ነበር። እና ዘካርያስ እስክሪብቶና ወረቀት ይዞ ምን አደረገ? ስሙን ዮሐንስ ብሎ ጻፈ። ስሙን ዮሐንስ ብሎ ሲጽፍ
አፉ መናገር ቻለ። የእግዚአብሔር ቤተሰቦች፣ ክብር ለመድኃኔዓለም ይሁን።
ዲዳ የነበረው ዘካርያስ መናገር ቻለ።
ዮሐንስ አለው። ዮሐንስ ማለት ምን ማለት ነው? እግዚአብሔር ጸጋ ነው ማለት ነው። ዮሐንስ ማለት ምን ማለት ነው? እግዚአብሔር ጸጋ ነው ማለት ነው። ፍስሐ ወሐሴት ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ ቅድም በትምህርታችን ርዕስ በመግቢያ ላይ እንደተናገርኩት
በመወለዱ ብዙዎች ደስ ይሰኛሉ፣ ደስታ ያበስራሉ፣ ደስታን ይናገራሉ። እሱ የደስታ ሰው ነው፣ ደስታን የሚናገር ነው። የእግዚአብሔርን መምጣት የሚናገር ነቢይ፣ የመጨረሻው ነቢይ፣
የመጀመሪያው ሐዋርያ ነው። የመጨረሻው ነቢይ የመጀመሪያው ሐዋርያ ነው እና መጥምቀ መለኮት ቅዱስ ዮሐንስ ሰማዕት ነው። መጥምቀ መለኮት ቅዱስ ዮሐንስ
መጥምቀ መለኮት ነው። ከሁሉም የበለጠ
መድኃኒታችን ኢየሱስ ክርስቶስን ያጠመቀ፣ በዮርዳኖስ ያጠመቀ፣ ምስጢረ ሥላሴን ያየ ያስተማረ፣ ምስጢረ ጥምቀትን ያየ መጥምቀ መለኮት ቅዱስ ዮሐንስ ነው።
ብዙዎች መጥምቀ መለኮት ቅዱስ ዮሐንስ ካህን ነው። ካህን ነው።
እየሰማችሁ ነው ክርስቲያን?
መጥምቀ መለኮት ቅዱስ ዮሐንስ ካህን ነው። ሕዝቡን የንስሐ ጥምቀት ያጠምቃቸው ስለነበር ንስሐ ግቡ እያለ ያጠምቃቸው ነበር። እናንተ እስራኤላውያን፣ የእስራኤል ሕዝቦች በኃጢአት የጨቀያችሁ ኑ በንስሐ ታጠቡ እያለ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ
የንስሐ ጥምቀት ያጠምቅ የነበረ ካህን ነው። ለዛ ነው ካህን ነው የሚለው። መጥምቀ መለኮት ቅዱስ ዮሐንስ ነቢይ ነው። ነቢይ ነው። ከኔ በፊት የነበረው ከኔ የሚበልጠው ይመጣል እያለ ስለ ክርስቶስ መምጣት እያስተማረ ትንቢት ይናገር የነበረ ነቢይ ነው።
ራሱን ዝቅ እያደረገ ከኔ በፊት የነበረው ከኔ የሚበልጠው የጫማውን እንኳን ማሰሪያ ላስር የማይገባኝ እኔ ስለ እሱ እናገራለሁ አለ። ከኔ በኋላ የሚመጣው ግን
እጅግ ኃያል ነው፣ ከኔ በፊት የነበረ ነው፣ ዓለምን የፈጠረ ነው እያለ የእግዚአብሔርን መምጣት ይናገር የነበረ ነቢይ ነው። ወንጌላዊ ነው። ይመጣል እያለ የሰበከ፣
እየሰበከ እያለ ደግሞ የመጣለት ወንጌላዊ።
የሚገርማችሁ ነገር እኮ
እየሰበከ እያለ እነሆ በመካከላችሁ አለ ብሎ የክርስቶስን መምጣት የተናገረ፣ የተናገረውም ደግሞ ወዲያው የሆነለት
ሐዋርያ ነው።
ወንጌላዊ ነው እና መጥምቀ መለኮት ቅዱስ ዮሐንስ በብዙ ብዙ ክብራት አለው። እጅግ ታላቅ ሰው ነው። እጅግ ታላቅ ጻድቅ ነው። በቤተ ክርስቲያን ከእመቤታችን ከቅድስት ድንግል ማርያም ቀጥሎ ክብር ያለው መጥምቀ መለኮት ቅዱስ ዮሐንስ ነው። በመስከረም 1 የምንይዘው በዓላችን ቅዱስ ዮሐንስ ብለን ነው የምናከብረው። ለምን ይመስላችኋል? ቅዱስ ዮሐንስ ብለን መስከረም 1 እናከብራለን። በቅዱስ ዮሐንስ የተሰየሙ ብዙ ቀናቶች አሉ። ቅዱስ ዮሐንስና ኤልያስ የሚያመሳስላቸው ነገር አለ። እንደውም ስለ ኤልያስ ሲነገር ግማሾቹ ቅዱስ ዮሐንስን ኤልያስ ነው ይሉት ነበር። አንዳንዶቹ ደግሞ ኤልያስ ይመጣል ያልከን ቅዱስ ዮሐንስን ነው ወይ ብለው ይጠይቁት ነበር። ጌታ ደቀ መዛሙርቱን አስተምሯቸዋል። ኤልያስ ይመጣል የተባለው ቅዱስ ዮሐንስ እንደሆነ ማለት ነው። እና ቅዱስ ዮሐንስ ከሌሎች ጻድቆች የተለየ ጻድቅ ነው ስንል ለምንድን ነው እንደዛ ያልነው? ይህን ያልንበት ምክንያት ምንድን ነው? ጻድቅ የሆኑ ሰዎችን በቤተ ክርስቲያን እናከብራቸዋለን። ጽላት ቀርጸን ቤተ ክርስቲያን አንጸን እናከብራቸዋለን። ለምንድን ነው ይህን የምናደርገው ብለን እስኪ እኔ መጽሐፍ ነው። በማቴዎስ ወንጌል ምዕራፍ 11 ከቁጥር 7 ላይ ሴቶች ከወለዷቸው ወገን መካከል ከመጥምቀ መለኮት ከቅዱስ ዮሐንስ የሚበልጥ አልተነሳም ማለት ነው።
ከዮሐንስ የሚበልጥ አልተነሳም። ሴቶች ከወለዷቸው ሰዎች መካከል፣ ጻድቆች መካከል፣ ሐዋርያት፣ ነቢያት መካከል ከመጥምቀ መለኮት ከዮሐንስ የሚበልጥ
አልተነሳም አለ ማቴዎስ። አልተነሳም። ለምንድን ነው ይሄ የተባለው ካልን ደግሞ በመንፈስ ቅዱስ የተመላ ነው። ሌሎች ጻድቆች ሳሙኤል ሳኦልን ቀብቶ ባነገሰው ጊዜ በመንፈስ ቅዱስ ተቀባ ወይም ደግሞ መንፈስ ቅዱስ ከእሱ ጋር ነበረ ተባለ። ሳሙኤል ዳዊትን ባነገሰው ጊዜ መንፈስ ቅዱስ ወደ ዳዊት መጣ ተባለ። ሳሙኤል ማነው? ሳኦል በመንፈስ ቅዱስ ይመራ ነበረ ተባለ። መጥምቀ መለኮት ቅዱስ ዮሐንስ ግን በመንፈስ ቅዱስ ተመላ። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ ክርስቲያኖች።
መጥምቀ መለኮት ቅዱስ ዮሐንስ በመንፈስ ቅዱስ የተመላ ነው አለ። መንገድ ጠራጊ ነው አለ። መንገድ ይጠርጋል፣ በንስሐ ያጥባል፣ ክርስቲያኖችን ደስታ ይሆናል፣ የጣዖት የሆኑትን ወደ እግዚአብሔር ይመልሳል። በዚህም ስራው ደግሞ ከኤልያስ ጋር ይመሳሰላል። ኤልያስ ሲሰብክ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ጠንከር ያሉ ስብከቶችን ይሰብክ ነበር። ምን እያለ ይሰብክ ነበር መሰላችሁ? የእግዚአብሔር ከሆናችሁ የእግዚአብሔር ሁኑ ይላቸው ነበር። አሊያም ደግሞ የጣዖት ከሆናችሁ የጣዖት ሁኑ ይላቸው ነበር። ወለም ዘለም እያሉ አንድ ጊዜ ወደ እግዚአብሔር አንድ ጊዜ ወደ ጣዖት ይሄዱ ስለነበረ እስራኤላውያን በዚህ በጥንካሬ በቃሉ ጥንካሬ በስብከቱ ጥንካሬ ኤልያስን ይመስላል ይሉታል። ሌላው ደግሞ በአለባበሱ ኤልያስን ይመስላል ይባላል። አለባበሱ እንዴት ነው? መጥምቀ መለኮት ቅዱስ ዮሐንስ በበረሃ ነው ያደገው። በበረሃ ያደገ ከመሆኑም አልፎ የበግ ለምድ የለበሰ ሐዋርያ ነው። እሱ ብቻ አይደለም፣ ወገቡን የታጠቀ ሐዋርያ ነው። አለባበሱ ከቅዱስ ዮሐንስ የሚመሳሰለው ኤልያስ ነው።
በወገቡ ጠፍር የታጠቀ ነው ብሎ በሁለተኛ ነገሥት ላይ ምዕራፍ 1 ከቁጥር 8 ላይ እንደተናገረው።
ሌላው ትምህርታቸው ሁለቱን ያመሳስላቸዋል። ሁለቱም ስብከታቸው ለእስራኤል ልጆች መዳን ነበረ። ጠንከር ያለ ስብከትን ይሰብኩ ነበር። እናንተ የእፉኝት ልጆች ይላቸው ነበረ መጥምቀ መለኮት ቅዱስ ዮሐንስ። እጅግ ጠጠር ባለ ቃል እስራኤላውያንን የንስሐ ጥምቀት እያጠመቀ አስተምሯቸዋል። ስለ ክርስቶስ መምጣት የት ይሆን የምትገቡት? ፍሬ ያላፈራ ይቆረጣል እያለ ይነግራቸው ይሰብካቸው ነበርና በዚህ ስብከቱ
ኤልያስን ይመስለዋል። ሌላው ደግሞ ነገስታትን በመገሰጻቸው ኤልያስን ይመስለዋል። ነገስታትን በመገሰጹ
ኤልያስ አክዓብንና ኤልዛቤልን የናቡቴን ርስት ቀምተው ናቡቴን ባስገደሉት ጊዜ ኤልያስ ገስጿቸው ነበር። መጥምቀ መለኮት ቅዱስ ዮሐንስም ያልዘራችሁትን አትጨዱ፣ ያልዘራችሁትን አትጨዱ፣ ባላዕዳ አታበድሩ፣ ሁለት ያላችሁ አንዱን ለድሃ ስጡ እያለ
ነገስታትን ገስጻቸው ነበር። በዚህ ስብከቱ ቅዱስ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ ማንን ይመስለዋል? ማንን ይመስለዋል አልኳችሁ? ኤልያስን ይመስለዋል።
ኤልያስ ነው ወይ እያሉ ሰዎች ይነጋገሩ ነበረ፣ ክርስቲያኖች ይነጋገሩ ነበረ። ሌላው ምንድን ነው? መጥምቀ መለኮት ቅዱስ ዮሐንስ ርዕሰ አውደ ዓመት ይባላል። ርዕሰ አውደ ዓመት ይባላል። ርእሰ አውደ ዓመት ተጽሕፈ ተዝካርከ ባርከኒ እንሥአ በረከትከ። አውደ ዓመት መታሰቢያ በአውደ ዓመት ቀን ተጻፈ። መታሰቢያ ይህንን የተናገረው ቅዱስ ያሬድ ነው። ቅዱስ ያሬድ መታሰቢያ በጻድቅ ቀን ተጻፈ፣ በአውደ ዓመት ቀን ተጻፈ። ስለዚህ በረከትህን አገኝ ዘንድ አለ። ይህን በረከትህን አገኝ ዘንድ እርዳኝ ነው። ለምንድን ነው በአውደ ዓመት ቀን ተጻፈ የተባለው? አውደ ዓመትን ምን ብለን ነው የምናከብረው? ክርስቲያኖች ቅዱስ ዮሐንስ አለን። ቅዱስ ዮሐንስ የተባለበት ምክንያት ምንድን ነው ብትሉ፣ በመንፈስ ቅዱስ ተሞልቶ ዲሜጥሮስ ባሕረ ሐሳብን ሲደርሰው በቅዱስ ዮሐንስ ነው የጀመረው። በቅዱስ ዮሐንስ ጀምሮ ነው ባሕረ ሐሳብን የደረሰው እና እንደውም ምን ይባላል? ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአረቅቴ፣ አረቅቴና መጥቅዕን የወለደ ርዕሰ አውደ ዓመት ቅዱስ ዮሐንስ ነው ተብሎ ይነገራል። ይህም የሆነው ምንድነው? ዲሜጥሮስ በቅዱስ ዮሐንስ ጀምሮ ይህንን አሁን ዘመን የምንቆጥርበትን የዘመን መቁጠሪያ መንፈስ ቅዱስ ተሞልቶ ስለደረሰው ማለት። ስለዚህ ቅዱስ ዮሐንስ በእነዚህ ምክንያቶች ከጻድቅ አባቶቻችን በላይ ነው የምንለው በዚህ ምክንያት ነው። ጻድቅ አባቶቻችን መንፈስ ቅዱስ ተመሩ አለን፣ መንፈስ ቅዱስ ከእነሱ ጋር ነበር አለን፣ መንፈስ ቅዱስ ይህን አደረጉ አለን፣ በመንፈስ ቅዱስ ተቀቡ አለን፣ በመንፈስ ቅዱስ ተጓዙ አለን። ነገር ግን መጥምቀ መለኮት ቅዱስ ዮሐንስ ግን በመንፈስ ቅዱስ፣ መንፈስ ቅዱስ ተመላ የተባለለት እውነተኛ ጻድቅ፣ ጌታን ለማጥመቅ የበቃ ሐዋርያ፣ ነቢይ፣ ጻድቅ፣ ወንጌላዊ፣ ካህን፣ ሰባኪ ነበር። ሰባኪ ነው። ቤተ ክርስቲያን እጅግ ታላቅ ክብር የምትሰጠው፣ ምናልባት ብዙዎች ክርስቲያኖች የመጥምቀ መለኮት የቅዱስ ዮሐንስን ክብር ላያውቁ ላይረዱ ይችላሉ። ለዚህ ነው እንደዚህ እየዘረዘርኩ የምነግራችሁ፣ መጥምቀ መለኮት ቅዱስ ዮሐንስ ያለውን ክብር እንድታውቁት ነው። በሰው ዘንድ አላልኩም፣ በእግዚአብሔር ዘንድ ያለውን ክብር፣ በእግዚአብሔር ዘንድ የሰጠውን ክብር፣ በመልአክ የተነገረለትን ክብር፣ በመወለዱ ብዙዎች ደስ ይላቸዋል። እሱ ጌታን በማጥመቁ ብዙዎች ተደስተዋል። ይህን ለማድረግ የቻለ፣ ጌታን ለማጥመቅ የበቃ የመጨረሻ ነቢይ፣ ስለ ክርስቶስ የተናገረ፣ እየተናገረም እያለ ክርስቶስ ወደ እሱ የመጣ፣ ጌታን በዮርዳኖስ ወንዝ ያጠመቀ ጻድቅ፣ እውነተኛ ጻድቅ፣ ብዙዎችን ደስ ያሰኘ፣ እኛም ደስ የምንሰኝበት፣ ዛሬ ጥምቀትን ከነሱ ተምረን ጥምቀትን በዮርዳኖስ ወንዝ ሰርቶልን ከእግዚአብሔር ጋር ተነጋግሮ ሚስጥረ ጥምቀትን ያስተማረን፣ እኛም ደግሞ ደስ የምንሰኝበት ወንጌላዊ ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ ነውና ደስ ይበላችሁ፣ እግዚአብሔርን አመስግኑ ክርስቲያኖች። ይህን የመሰለ አባት ስላለን ደስ ሊላችሁ ያስፈልጋል። ደስ ልትሰኙ ያስፈልጋል። ብዙዎች በመወለዱ ደስ አላቸው ከተባለ የክርስቲያኖች ወገኖች ሁሉ ደስ ልትሰኙ ይገባል በመወለዱ ማለት ነው። ዛሬ የልደቱ ቀን ስለሆነ ዛሬ የተወለደበት ቀን ነው። በዓለም ቤተ ክርስቲያን ከሚከበሩ ልደት መካከል ዓለም ከምታከብራቸው፣ በሀገር ውስጥ አላልኩም፣ በኢትዮጵያ አላልኩም፣ በአፍሪካ አላልኩም፣ በዓለም ደረጃ ልደታቸው ከሚከበርላቸው ጻድቆች መካከል እጅግ ታላቁና አንደኛው መጥምቀ መለኮት ቅዱስ ዮሐንስ ነው። ስለዚህ ስለመወለዱ ብዙዎች ደስ ይሰኛሉ፣ ወይም ደግሞ በመወለዱ ብዙዎች ደስ ይላቸዋል። ደስ ያላቸው እልል ብላችሁ እግዚአብሔር አመስግኑ።
እንግዲህ እግዚአብሔር አምላካችን እንደፈቀደና እንደወደደ መጠን ሰዓትም እየሄደ ስለሆነ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ውልደት፣ ስለ ቅድስናው፣ በመንፈስ ቅዱስ ስለመመላቱ ብዙ ብለናል። ቤተክርስቲያን ብዙ ክብር ሰጥታ ታከብረዋለች። እንግዲህ ብዙዎች በመወለዱ ደስ ብሏቸዋል ተብሎም ስለተነገረ እኛም ደስተኞች ነን። በተማርነው ትምህርት 60፣ 30፣ 100 ያማረ ፍሬ እንድናፈራ አምላካችን ይርዳን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ወደ ክቡር አባታችን መልአከ ምሕረት ቀሲስ ታደሰ ኩማ የአባታዊ ምክርና ቡራኬ እንዲሰጡን ወደ እሳቸው ወስዳችኋለሁ።